እግዚአብሔር የተመሰገነ ይሁን። ዛሬ እንደገና አንዳንድ ሀሳቦችን እነጋገራለን። ባለፉት ጊዜያቶች እያነሳናቸው ያሉትን በዚህኛው ደግሞ አመት 2016 በነጮቹ 2024 አብሮ ተያይዞ በዋነኛነት የምንመለከታቸው ማስታወሻ የሚሆኑ ነገሮች እያወራን ያለነው አለ። እግዚአብሔር የሚሰራው ሰራዊት ወይም እግዚአብሔር እያዘጋጃት ያለችው ሰራዊትን ኤክሌሲያን አስመልክተን አንዳንድ ነገሮች እያየን ነበረ። እግዚአብሔር በአሰራር በአደራረግ ለውጥ የሚያምን አምላክ ነውና እግዚአብሔር በሚንቀሳቀስበት፣ እግዚአብሔር በሚሰራበት ወቅት ለእግዚአብሔር ስራ የሚመች ሰው መሆን የሚቻለው እግዚአብሔር የሚሰራውን ስራ በማወቅ ያንን የእግዚአብሔርን ሀሳብ ያለበት ቦታ ላይ በመገኘት ከእግዚአብሔር ጋር መተባበር ነው። መጽሐፍ ቅዱስ ለእስራኤል ልጆች በምድረ በዳ እግዚአብሔር ሲመራቸው ደመናው በሚመጣበት ጊዜና ደመናው በሚቆይበት ጊዜ ሁሉ የእስራኤል ልጆች እዛው ይቀመጡ ነበር። ደመናው ተነስቶ ግን ከማደሪያው ሲንቀሳቀስ ደመናውን እየተከተሉ ይሄዱ ነበር ይላል። እና የእስራኤል ልጆች የአካሄድ፣ የስምሪት፣ የጉዞ ነገራቸው የሚወሰነው በፍላጎታቸው ሳይሆን እግዚአብሔር በሚያመጣው ምሪት ወይም ደግሞ በቀን ደመና በሌሊት ደግሞ በእሳት አምድ ይመራቸው ነበር ይላልና እግዚአብሔር ሌሊት እንንቀሳቀሳለን ካለ መንቀሳቀስ ግዴታቸው፣ ቀን ላይ እንንቀሳቀሳለን ካለ፣ እግዚአብሔር ለ3 ወር እንቀመጣለን ካለ አንድ ቦታ ላይ ይቀመጣሉ። ስለዚህ ምሳሌ ሆኖን አሁንም ያለችውን የክርስቶስን ቤተ ክርስቲያን መንፈስ ቅዱስ መሪዋ ሆኖ ስለሆነ የተሰጣት እየመራት በሚሄድበት አካሄድ ወዴት ነው እየሄደ ያለው መንፈስ ቅዱስ፣ ምን እያሰበ ምን እየተናገረ ነው የሚለውን እንደ እግዚአብሔር ሀሳብ ለመሆን ባለ የተመቻቸ ልብ እግዚአብሔር ምን ማድረግ እየፈለገ ነው፣ በዓለም ዙሪያ ምን እያደረገ ነው፣ በቤተ ክርስቲያን አቅጣጫስ ላይ እግዚአብሔር ምን እየሰራ ነው የሚለውን ለማየት ከመጽሐፍ ቅዱስ እየተጠቀምን የትንቢት መንፈስ የሚመክረንን ምክር እየሰማን አንዳንድ ሀሳቦችን share እያደረግኳችሁ እንዳለው አስባለሁና ዛሬም ያንን ነገር እቀጥላለሁ። አሁንም በጣም ማንሳትና ማውራት የምፈልገው እግዚአብሔር ከመጀመሪያም ለእኛ ነቢያቶቹ ሲያስተዋውቁን ስሙን የሰራዊት ጌታ እግዚአብሔር ብለው ወይም በዕብራይስጥ ጸባኦት፣ ያዌ ጸባኦት ወይም ጻቢዮት የሚል ሀሳብ ያለው፣ ሰራዊት ያለው፣ በሰራዊት የተደራጀ የሰራዊት አምላክ እንደሆነ እግዚአብሔርን መጽሐፍ ቅዱስ ያስቀምጥልናል። ስለዚህ እግዚአብሔር ሰራዊት ካለው እግዚአብሔር ደግሞ ያለው ሰራዊት ምን አይነት እንደሆነ መጽሐፍ ቅዱስ በደንብ በተለያዩ ቦታዎች ላይ ይናገራል። የሰራዊት ጌታ እግዚአብሔር ሲል እግዚአብሔር በሰማይ ፈቃዱን የሚያደርጉ እልፍ አላፋት ሰራዊቶች እንዳሉት መጽሐፍ ቅዱስ በደንብ አብራርቶ ይናገራል። የተለያዩ የመጽሐፍ ቅዱስ ክፍሎችን ምናልባት አምጥተን አንድ ላይ ማጣበቅና መስፋት ሊኖርብን ይችላል፣ ገጽታውን ለማየት ማለት ነው። ለምሳሌ ከአዳም ሰባተኛው የሆነው ሄኖክ ይላል የይሁዳ መልእክት ላይ በትንቢት መንፈስ እንዲህ ሲል ትንቢት ተናገረ። እግዚአብሔር ከቅዱሳን ሰራዊቱ ጋር አይደለም ይላል፣ ከቅዱሳን ሰራዊቱ ጋር በመለከት ድምፅ ከሰማይ በክፉዎች ላይ ሊፈርድ ወደ ምድር ይመጣል። ስለዚህ የመጀመሪያው ነብይ ብለን የምንቆጥረው የተገለጠ ነብይ ሆኖ ያገለገለው ሄኖክ ሲናገር እግዚአብሔር ሰራዊት አለው ብሎ በሰማይ ያለውን ሰራዊት ሲናገር ከሰራዊቱም ጋር እግዚአብሔር ይመጣል ብሎ እንደተናገረ መጽሐፍ ቅዱስ ይናገራል። እግዚአብሔር ሌላ ሰራዊት እንዳለውና በሰራዊት መካከል እንደሚኖር ያዩ ነቢያቶች ደግሞ ሲነግሩን እልፍ ጊዜ እልፍ ሺ ጊዜ ሺ ያገለግሉት ነበረ እና ሰራዊት እንዳለው እነ ዳንኤልም ነግረውናል። ዳንኤል 7 ላይ እናገኛለን። እግዚአብሔር እንደገና በዙፋኑ ተቀምጦ እልፍ ጊዜ እልፍ ሺ ጊዜ ሺ የሆኑ ደግሞ ዕለት ዕለት ቀንና ሌሊት ያለማቋረጥ ሲያመልኩት ፈቃዱን ሊያደርጉ በፊቱ ቆመው እንደነበረ ኢሳይያስ ምዕራፍ 6 ላይ ይነግረናል። ከዛ እንደገና ሌላም ቦታ ሄደን ብንመለከት ለኢዮብ እግዚአብሔር ሲናገር በምዕራፍ 37 ምዕራፍ 38 ጉዞውን ንግግሩን እግዚአብሔር ከኢዮብ ጋር ከጀመረ በኋላ ምድርን በመሰረትኳት ጊዜ የእግዚአብሔር ልጆች ምድርን ስመሰረት አብረውኝ ነበሩ። እንደገናም ደግሞ አጥቢያ ኮከቦች፣ መላእክቶች፣ ሰራዊቶች አብረውት እንደነበሩ ይናገራል። ስለዚህ እግዚአብሔር የሰራዊት አምላክ ሲባል እየተባለ ያለው ስሙን ለማውራት ብቻ ሳይሆን አብሮት ምን አለው? ሰራዊት አለው የሚለውን ሀሳብ ነው። ነቢዩ ሕዝቅኤልም እግዚአብሔርን ባየው ጊዜ እልፍ ጊዜ እልፍ የሆኑ ሰራዊቶች አብረውት እንዳሉ ተናግሯል።
መዝሙረ ዳዊትም ላይ ፈቃዱን የምታደርጉ ሰራዊቱ፣ ቃሉን የምትፈጽሙ የእግዚአብሔር ሰራዊት እግዚአብሔርን ባርኩ ይላል። ስለዚህ እግዚአብሔር ሰራዊት እንዳለው በጣም ይናገራል መጽሐፍ ቅዱስ። እንደገና ወደ ነገሥት መጽሐፍ ላይም ብንሄድ ዜና መዋዕልም ላይ ተደጋጋሚ የሆነ አክዓብ በጦር ሜዳ እንዲወድቅ በሰማይ ምክር በተደረገ ጊዜ በእግዚአብሔር ፊት ሰራዊት ቆመው እንደነበረ ይናገራል። ስለዚህ እግዚአብሔር የሰራዊት አምላክ ነው ብለው ነቢያቶች ሲነግሩን በሰማይ በማይታየው መንፈሳዊ ክልል፣ ማለት በስጋ በማናየው መንፈሳዊ ክልል ሕያዋን የሆኑ የሚሰሩ፣ ወደዚህ ወደሚታየው ክልል ገብተው ፈቃዱን የሚያደርጉ ሰራዊቶች እግዚአብሔር አሉት። ይሄ ከመጀመሪያ ጀምሮ የነበረውን የእግዚአብሔርን የሰራዊት አምላክነት፣ የሰራዊት አባትነት ሲናገር ነው። ግን መጽሐፍ ቅዱስ በዛ አቁሞ ያልጨረሰው እንደገና እግዚአብሔር በሰማይ ሰራዊት እንዳለው በምድርም ደግሞ ሰራዊት ይኖረው ዘንድ በምድርም የሰማዩን የሚመስል ሌላ ሰራዊት መስራት እንደፈለገ መጽሐፍ ቅዱስ በአዲስ ኪዳን በክርስቶስ ኢየሱስ መምጣት እያብራራልን፣ በሐዋርያት ትምህርት እየተብራራልን መጥቷል። ኤፌሶን መጽሐፍ ላይ ለምሳሌ ጳውሎስ ሲናገር ምዕራፍ በሰማይና በምድር በሚኖር በእግዚአብሔር አባትነት ዙፋን ፊት ምን እላለሁ ይላል? ቀርባለሁ ይላል፣ እንበረከካለሁ ይልና አባትነቱ ለሁለት family እንደሆነ መጽሐፍ ቅዱስ ያስተምረናል። እነ ጳውሎስ ሲነግሩን እግዚአብሔር በሰማይና በምድር ያለ ቤተሰብን ሁሉ በአባትነት በሚመራው በእግዚአብሔር ፊት እንበረከካለሁ ብሎ ይናገራል። ስለዚህ በምድር family አለው፣ በሰማይ ምን አለው? Family አለው። ስለዚህ በሰማይ ያሉ family ዎች እንዳሉ፣ ቤተሰብ እንዳለው፣ ሰራዊት እንዳለው እግዚአብሔር በምድርም ደግሞ ሌላ ሰራዊት በልጁ በክርስቶስ ኢየሱስ በኩል እንደጀመረ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር አሁን የሰራዊት አምላክ ነው ስንል በአዲስ ኪዳን እንደ ብሉይ ኪዳን ነቢያቶች የሰማዩን ሰራዊቶች ብቻ እያሰብን፣ የሰማዩን ሰራዊት ብቻ እያሰብን፣ እልፍ ጊዜ እልፍ ሺ ጊዜ ሺ የተባሉትን መላእክቶች ብቻ እያሰብን ሳይሆን በልጁ በክርስቶስ ኢየሱስ ያመኑና በዳግም ልደት በመንፈስ የጸደቁ የእግዚአብሔር ልጅነትን ዘር የተካፈሉት በምድር ያሉትም የእርሱ ልጆቹን መጽሐፍ ቅዱስ ሰራዊት ብሎ ነው የሚጠራቸው። ቅዱሳን ይላቸዋል። በብሉይ ኪዳን ነቢያቶች ቅዱሳን ብለው የሚጠሯቸው ሰራዊቱን ነው፣ ወይም በሰማይ ያሉትን መላእክቶችን ነው ቅዱሳን ይሏቸዋል። ፈቃዱን የምታደርጉ የእግዚአብሔር ቅዱሳን ይሏቸዋል። በአዲስ ኪዳን ግን ቅዱሳን ብሎ የሚጠቀመው የመጽሐፍ ቅዱስ ክፍል ለመንፈሳዊው አካላቶች ለመላእክቶች ወይም ለእግዚአብሔር ሰራዊቶች ብቻ የተሰጠ ሳይሆን ሌላ የዛን አይነት ቤተሰብና ሰራዊት በምድር ላይ እግዚአብሔር እንደጀመረ ለማሳየት እኛንም ቅዱሳን ብሎ ነው የሚጠራን። ስለዚህ አሁን መጽሐፍ ቅዱስ በደሙ ለተቀደሱ ሲለን፣ መጽሐፍ ቅዱስ በደሙ ለተቀደሱ ሲለን ሊነን እየፈለገ ያለው ለምሳሌ አንደኛ ቆሮንቶስ መጽሐፍን ሄደን ብናነብ በቆሮንቶስ ላሉ አደለ ክርስቶስ ኢየሱስን በማመን በደሙ ምን ላሉ ለተቀደሱ፣ ለተረጩ ከኃጢአታቸው። እንደገና ዮሐንስ ራእይንም ሄደን በደሙ ለቀደሰን ይላል አይደል? ከኃጢአታችንና ከበደላችን ላነጻን ይላል። ብዙ ቦታ ላይ ሄደን ስንመለከት በደሙ የነጹትን ሰዎች ወይም በደሙ የነጹትን አማኞች ምን ብሎ ነው የሚጠራቸው? ቅዱሳን። ቅዱሳን የሚለው ግን ጥሪ መጠሪያው የተጀመረው እኛ ጋር አይደለም። በኢየሱስ ክርስቶስ የስጋ መገለጥ ከመምጣቱ በፊት የነበሩ ቅዱሳን እየተባሉ የተጠሩ አሉ። ቅዱሳን ይባሉ የነበሩት ያን ጊዜ በመጽሐፍ ቅዱስ በብሉይ ኪዳን ከዘፍጥረት እስከ ትንቢተ ሚልኪያስ ያለው መጽሐፍ ስናነብ ቅዱሳን እያሉ የሚጠሯቸው ነቢያቶች፣ መጽሐፍ ቅዱስን የሰጡን ሰዎች ቅዱሳን የሚሏቸው እነማንን ነው? መላእክትን ነው። ታስታውሱ እንደሆነ አሁንም ብዙዎቻችን ወደ ክርስቶስ ኢየሱስ እውቀት ከመምጣታችን በፊት በነበርንበት የሃይማኖት ትምህርት ቤት ውስጥ ቅዱሳን ብለን ነው አይደል የምንጠራቸው? ምኖቹን? በእርግጥም ምንድን ናቸው?
ቅዱሳን ናቸው። ግን በጣም የሚገርመው ኢየሱስ በመምጣቱ ግን ሌላ ደግሞ የቅዱሳን ማህበር ተጀምሯል። ያ የቅዱሳን ማህበር ማን ይባላል? ኤክሌሲያ፣ ቤተ ክርስቲያን። ስለዚህ እግዚአብሔር በሰማይ ያሉትን ሰራዊቶቹን ቅዱሳን እንደሚላቸው በምድር ያሉትንም ሰራዊቶች ምንድን ነው የሚላቸው? ቅዱሳን። ስለዚህ የኛ ቅዱስነትና የኛ መቀደስ፣ የኛ ቅዱስ መሆንና በሰማይ ያሉት ቅዱስ መሆን የአንድ family የስፍራ ልዩነት ብቻ ያለው qualification ነው ወይም ደግሞ title ነው። ስለዚህ እግዚአብሔር ድሮ በማይታየው ክልል የነበሩትን መላእክቶች ቅዱሳን ብሎ በቃሉ እንዳስተማረን፣ ሐዋርያቶች ደግሞ መጥተው በምድር ያሉትን በደሙ የታጠቡት ደግሞ ምን ተብለዋል? ቅዱሳን ተብለናል። ስለዚህ እግዚአብሔር ስንት ቅዱሳን ማህበር አለው ማለት ነው? Hello፣ ይሄ እንድታስቡ ነው የምፈልገው። ሁለት የቅዱሳን ማህበር አለው። በየትና በየት ያለው? በሰማይና በምድር ያለው። እስቲ አንድ ጊዜ ሀሳቦቻችንን መሰረት እያስያዝኩ መሄድ ስላለብኝ ዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ እንሄድና ከቁጥር 9 ጀምሮ ያለውን የመጽሐፍ ቅዱስ ክፍል በሁለት ትርጉም ብናነበው ደስ ይለኛል። በሰማይ ኢየሱስ ክርስቶስ ደሙን ይዞ በገባ ጊዜ የተዘመረው ወይም ደግሞ መዝሙር ለማለት ብዙ ባይቻልም መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ተገብቶሃልና ስለታረድክ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ምን ይላሉ? ይነግሳሉ። በክርስቶስ ኢየሱስ ደም በኩል ከነገድ ከቋንቋ ከወገን ከሕዝብ ሁሉ የተዋጀነው እኛ በሰማይ ባለው ሰራዊት በሰማይ ባለው ማህበር ስንታይ መዋጀታችንን በዚህ መልክ ነው ያስቀመጡት። ለአምላካችን ምን አደረካቸው? ካህናትና መንግስት። ስለዚህ የአምላክ አንድነት አግኝተናል። ለምናችን የሚለው ለአምላካችን ካህናት አደረካቸው። ስለዚህ እነርሱ ሁሉ እኛን ሲመለከቱ ለአንድ አምላክ ለነሱ አምላክ ምን የተደረግን? ካህናት የተደረግን። ስለዚህ አንድ አምላክ አለን፣ ያህዌ። የማንና የማ አምላክ? የኛና የነሱ። አሁን የኛና የነርሱ ስንል ልዩነት ልንፈጥር ሳይሆን እነሱ በሰማይ የነበሩ፣ ከመጀመሪያም የነበሩ፣ ከእግዚአብሔር ጋር የነበሩ፣ በምድር ደግሞ በሰው ልጆች ደግሞ በኩል መፈጠር በኩል ደግሞ በክርስቶስ መዋጀት እኛ የተገኘን ወደዚህ ህብረት የገባንን። ስለዚህ አሁን ቅዱሳን ብሎ መጽሐፍ ቅዱስ ሲጠራን እያነጻጸረን ያለው ምድር ላይ ካሉ ሰዎች ከኃጢአተኞች ጋር ሳይሆን፣ እያነጻጸረን ያለው ካልዳኑ ሰዎች ጋር ሳይሆን፣ እያነጻጸረን ያለው ሰማይ ጋር ካለው family ጋር ነው። ስለዚህ ከዚህ በኋላ ያለንን መረዳት እናስተካክለው። ለምሳሌ በክርስቶስ ደም የተዋጁ ቅዱሳን ሲባል የእኛን ቅዱስነት የሚያረጋግጡልን ያልዳኑ ሰዎች ሳይሆኑ፣ ልድገመው፣ የእኛን ቅዱስነት ለማረጋገጥ reference የሚሆኑን ያልዳኑ ሰዎች ሳይሆኑ በሰማይ ከድሮ ጀምሮ ስማቸው ማን ነበረ? ቅዱሳን የተባሉት እነሱ ናቸው reference ኣችን። ወይም በሌላ አነጋገር እኛ በክርስቶስ ደም በመንፈስ ቅዱስ አሰራር የዳንን ጊዜና ከኃጢአት የተዋጀን ጊዜ የእኛ class ተቀይሯል። ወደ ማ class ገብቷል? ወደ ቅዱሳን class። ስለዚህ በሰማይ ያለ ቤተሰብ እንዳለው እግዚአብሔር በየትም ቤተሰብ አለው? በምድር አለው። ስለዚህ አሁን እኛን ስናስብ የዛኛው ቤተሰብ ሌላ ክፋዮች ነን፣ ሌላ ክፋዮች ነን። እሺ፣ ይህንን ያዙና ዕብራውያን ምዕራፍ 12 ላይ ሂዱልኝ። የእኔንም ንግግር እንዳትረሱት። እኛ የዚህ የሙሉ family ው አንዱ ክፋዮች ነን። 50% of the family እኛ ነን። 50 percent ኡ ለንግግር እንዲመች እነሱ ናቸው። እነሱ የሚለው እነማንን ነው?
እልፍ ጊዜ እልፍ የእሳት ነበልባል የሆኑ፣ የእግዚአብሔር ሰራዊት የሆኑ፣ ፈቃዱን የሚያደርጉ፣ በመንፈሱ በመንፈስ ቅዱስ ተምሳሌት የተፈጠሩትን ነው። እሺ፣ አሁን ዕብራውያን መጽሐፍ ምዕራፍ 12 ጋር ሄደን ስናነበው የዕብራውያን ጸሐፊ ስለኛ ሲናገር የሚናገረው ነገር አለ። ቁጥር 18ን እስቲ እናንብበው። አንድ ላይ ብናነበው ደስ ይለኛል፣ ተግባብተን እንድንቀጥል። እሺ። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ፣ እስቲ ደርሰናል በሉ። እንደርሳለን የሚል ትምህርት የለም። ምን ብለናል? እንደርሳለን የሚል ትምህርት የለም። የምንገባበት ቦታ የለም፣ የገባንበት ነው። መጽሐፍ ቅዱስ ምን ብላችኋል ነው የሚለው? ደርሳችኋል። መድረሳችን ጂኦግራፊ አይደለም። መድረሳችን ከጂኦግራፊ ጋር አይገናኝም። ብዙ ጊዜ ለብዙ ዓመታት ቤተ ክርስቲያን ከጂኦግራፊ ጋር የተገናኘ መዳረሻ ስታስተምር ቆይታለች። ማለት ወደፊት ስንሞት ምን የምንልበት የምንገባብ። አዎ፣ በዚህ ስጋ መኖር ካቆምንና መንፈሳችን ከስጋችን ከወጣ በማ ዘንድ እናድራለን? በጌታ ዘንድ እናድራለን ይላል። በጌታ ዘንድ ማደር ግን ጂኦግራፊ አይገልጠውም። ምክንያቱም እግዚአብሔር በጂኦግራፊ አይታወቅም። ስለዚህ ጂኦግራፊን አሁን እናስቀምጠው። ጂኦግራፊ ለአዲስ አበባ፣ ጂኦግራፊ ለአዳማ፣ ለዱባይ ወይም ደግሞ ለአሜሪካ፣ ጂኦግራፊ ለዚህ ነው የሚሰራው። ለእግዚአብሔር መንፈሳዊ ዓለም ግን ጂኦግራፊ አይሰራም። ጂኦግራፊ ሳይሆን dimension ነው የሚሰራው። Realm የሚባል ነገር ነው የሚሰራው። ስለዚህ አሁን ጂኦግራፊውን አውጡትና ወደ እግዚአብሔር ምን ከተማ አደለ? ወዴት? ወደ ጽዮን ተራራ ምን ብላችኋል? ደርሳችኋል። ስለዚህ ደርሳችኋል ካለን በምሳሌው ማለት ነው፣ በሙሴ ዘመን እንደነበረው አይነት ወደ ሲና ተራራ እንደደረሱ እኛ ደግሞ ወደ ማ ደርሰናል? ወደ እግዚአብሔር ከተማ ወደ ጽዮን ተራራ ደርሰናል። ለመድረስ አንሞክርም። ምን ብለናል? ደርሰናል። ስለዚህ ከደረስን ምን ማለት ነው? ክርስቶስ ኢየሱስን ባመን ጊዜና መንፈስ ቅዱስን በተቀበልን ጊዜ የገባንበት ክልል አለ ማለት ነው። Okay። ስለዚህ ይሄንን ክልል አስቡትና የሰላም ክልል ነው። የእግዚአብሔር መንግስት መብልና መጠጥ አይደለችም። በምን የሆነ? በመንፈስ ቅዱስ የሆነች ጽድቅ፣ ሰላምና ደስታ። ስለዚህ አሁን እኛ የገባነው በሚበላ በሚጠጣ የሚታወቅ ክልል ሳይሆን በመንፈስ ቅዱስ የሚታወቅ ደስታ፣ በመንፈስ ቅዱስ የሆነ ጽድቅ፣ በመንፈስ ቅዱስ የሆነ ሰላም። እዛ ከገባን ከተማ ውስጥ ገብተናል። Hello። ስለዚህ አሁን እዚህ ያለነው ሰዎች ሁሉ ሌላ ከተማ አንጠብቅ። ከተማ እያለ መጽሐፍ ቅዱስ የሚነግረን የእግዚአብሔር ከተማ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ደግሞ ጂኦግራፊ አይደለም፣ መንፈስ ቅዱስ ባለበት ቦታ ያለ ህይወት ነው። አሜን። ስለዚህ ጦርነት መካከል፣ ቸነፈር ያለበት መካከል ተቀምጦ የእግዚአብሔር ከተማ ውስጥ መኖር ይቻላል። ለምን? የእግዚአብሔር መንግስት ምንና ምን አይደለም፣ ወይ መብል ወይ መጠጥ ወይም የሚታየው ነገር ሳይሆን ከመንፈስ ቅዱስ ጋር ባለ ህብረት የሚገኝ ሰላም፣ ጽድቅና ደስታ ነው። ይሄንን መለማመድ የጀመረ ሁሉ የት ገብቷል? እግዚአብሔር ከተማ ውስጥ ገብቷል። አሜን። ስለዚህ የእግዚአብሔር ከተማ ጂኦግራፊ አይደለም። የእግዚአብሔር ከተማ የጽዮን ተራራ የሆነ ቦታ ሄደን ተጉዘን የምንገባበት ሳይሆን ከመንፈስ ቅዱስ ጋር ያለ fellowship ነው። Hello፣ አብረነን? እሺ፣ ቀጥላችሁ አንብቡልኛ። ደርሳችኋል ካለ በኋላ ወደ ሰማያዊቱ ኢየሩሳሌም፣ እሺ፣ ወደ አእላፋት ወደ ወንድሞቻችን፣ hello፣ በደስታ ወደ ተሰበሰቡት ምኖች? አእላፋት ምኖች? መላእክቶች ምን ብላችኋል? ደርሳችኋል ነው የሚለው እኮ መጽሐፍ ቅዱስ። ትደርሳላችሁ አይልም። ምን ብላችኋል? ስለዚህ ምን ማለት መሰላችሁ? አሁን በመንፈስ ቅዱስ መገኘት ውስጥ መኖር ስንጀምር መንፈስ ቅዱስ ሁለቱን family ያጋጥማቸዋል። እኛንና ማንን? መላእክቶችን። ስለዚህ መላእክቶች ጋር አብሮ መስራት፣ ከመላእክቶች ጋር የፈቃዱን ምክር መፈጸም የተቻለው ምን ውስጥ ስለገባን ነው? መንግስቱ። ስለዚህ የእግዚአብሔር መንግስት ማለት የእኛ ብቻ አይደለችም፣ የማንም አብሮነት አለበት። Hello፣ እሺ እንጨምር። አብራችሁኝ እንድትሆኑ እፈልጋለሁ። ምክንያቱም አንዳንድ ነገሮች ደግሜ ደግሜ እያስተማርኩኝ የግድ አስተሳሰባችን መቀየር አለበት። ለምን ከተማው ሲባል ጂኦግራፊው ከመምጣቱ በፊት የከተማውን ነዋሪ ከዚህ በፊት አስተምሬያለሁ አይደል? የከተማይቱ ነዋሪዎች ብዬ። ስለዚህ ቤተ ክርስቲያን ወይም ኤክሌሲያ የምንላት ቤተ ክርስቲያን ዝም ብለው ከሰፈር ተውጣተው ከተለያየ ቦታ ተሰብስበው አንድ አዳራሽ ውስጥ የሚቀመጡ ሰዎች ሳይሆኑ በመንፈስ ቅዱስ መገኘት አብሮ fellowship ሲያደርጉ እነሱ ብቻ አይደሉም የሚያደርጉት፣ እነማንም ናቸው? ቅዱሳን መላእክቶችም ናቸው። ስለዚህ በየትኛውም የእግዚአብሔር ጉባኤ ላይ ማን አለ በመካከላችን? Hello፣ መጽሐፍ ቅዱስ ሁለትም ሶስትም ብትሆኑና ብትሰበሰቡ እኔ ማን ነው እኔ ያለው? እሺ ቆይ እሱ ስሙ ማን ነው? የሰራዊት ጌታ። ስለዚህ እሱ ከተገኘ እሱ ብቻውን ነው ወይ የሚገኘው? አያችሁ፣ የእምነት ጉዳይ ነው እንጂ እሱ ብቻውን መገኘት፣ ጌታ እዚህ ቦታ ላይ አለ መባባል ከጀመር እሱ ሲኖር ብቻውን መንቀሳቀስ አይችልም። ሰራዊቱ ግዴታ ነው አብሮት ነው የሚንቀሳቀሰው። ስለዚህ ስሙ የማን አምላክ ነው? የሰራዊት ጌታ ነው። የሰራዊት አለቃ ነው። ስለዚህ መጽሐፍ ቅዱስ ሲነግረን ያዩ ወይም ደግሞ ይሄን የተረዱ የዕብራውያን ጸሐፊ አይነቱ ሐዋርያቶች ሲነግሩን የደረሳችሁበት ከተማ የሕያው እግዚአብሔር ከተማ ሰማያዊቱ ኢየሩሳሌም፣ ሌላ ስሟ ጽዮን ተራራ ነው ይልና ከዛ በኋላ አብሮ የሚናገረው እልፍ አላፋት ምኖች አሉበት? መላእክቶች አሉ። እንግዲህ እልፍ አላፍ መላእክቶች መኖራቸውን ማረጋገጥ የሚቻለው በመንፈስ በመሆን ነው። Hello፣ በመንፈስ ካልሆንን ማረጋገጥ የምንችለው ሰዎችን መኖራቸውን ብቻ ነው። የእነርሱን መኖር ሰው ሊለማመድ የሚችለው በምን ሲሆን ነው? በመንፈስ። በመንፈስ ተመሩ፣ በመንፈስ ኑሩ። ለዚህ ነው እኮ ይኸውላችሁ በመንፈስ ሲኖሩ እነ ኤልሳ የማይታየውን እያዩ ስለኖሩ ለዚህ ለሚያገለግለው ሰው እንኳን እባክህ አይኑን ክፈትና ይይ ብሏል አይደል? አይኑ ሲከፈት ነው የመጡት ወይስ ነበሩ? ስለዚህ አሁን ቁም ነገሩ ይምጡ ነው የምንለው ወይስ ይታዩን ነው እንጂ እንግባባ ነው እንጂ አብረን እንስራ ነው እንጂ ማለት ያለብን ይምጡ የምንላቸው የሉም። Hello፣ እሺ፣ እንደውም መጽሐፍ ቅዱስ ሌላ ቦታ ደግሞ ላሳያችሁ፣ አትሂዱ ከዚህ ግን ታሪኩን ላንሳላችሁ። ሰይጣን ስለ ኢዮብ ከእግዚአብሔር ጋር በተነጋገረ ጊዜ ኢዮብን አይተኸዋል ወይ ባለው ጊዜ ምንድን ነው ያለው? ዙሪያውን ምን ብለኸዋል? ማን ነው ያጠረው? Hello፣ ማን ነው ያጠረው? ቆይ እና እግዚአብሔር የሆነ እንጨት እየተከለ ነው ያጠረው? ስለዚህ የእግዚአብሔር አጥር ማን ነው ነው? ስለዚህ ሰይጣን ኢዮብን ሲያይ ከማን ጋር ነው የሚያየው? ኤክሌሲያ ማለት እቺ ናት፣ ከሰራዊት ጋር አብራ የምትታይ የምድር አካል። Hello። ስለዚህ አሁን ይኸውላችሁ ኤክሌሲያ ስንል በሆነ ዓላማ የወጡ ሰዎች አይደለም፣ በሆነ ዓላማ የተሰበሰቡ መላእክቶችና ሰዎች ሲደመር እግዚአብሔር ሲደመር መንፈስ ቅዱስ ሲደመር ኢየሱስ ክርስቶስ። ኤክሌሲያ እኛ ብቻችንን አይደለንም። ኤክሌሲያ ሙሉ ትርጉሟ እኛና እነማ? የሰማይ ሰራዊቶች። ስለዚህ ይሄንን አሁን የዕብራውያንን መጽሐፍ የኤክሌሲያን ትርጉም ስታዩት እንደዚህ ነው ያለው፣ ወደ እግዚአብሔር ከተማ በደስታ ወደ ተሰበሰቡ ምኖች? አላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር ምን ብላችኋል? ቆይ ቆይ ቆይ፣ ደርሳችኋል፣ ክተቱበት። ምን ብላችኋል? እነማ ጋር ደርሰናል? በሰማይ ወደ ተጻፉ ወደ በኩራት ማህበር ደርሳችኋል። ምን ማለት ነው? በሰማይ ስማቸው የተጻፈ register ተደርገው የገቡ የበኩራት ማህበር የሚባሉ አሉ።
Hello፣ እነማን ናቸው? ቀድመው ከኛ በፊት ምን ያሉ? የገቡ። እነዛን የበኩራት ማህበር የሚላቸው መጽሐፍ ቅዱስ የብሉይ ኪዳንን ምኖች ነው? ቅዱሳኖች ነው። እነ አብርሃምን፣ እነ ይስሐቅና ያዕቆብ እነሱ አሉ። Hello፣ አጠገባቸው ያለውን ሰው አሉ በሉት። የሆነ የሞቱ ሰዎች የሆነ ነገር አድርጋችሁ አታስቡ። የሆነ የመቃብር ቦታ አይደለም ያሉት። ምናልባት እንዲህ የተቀበሩበት ቦታ አለ፣ የሳራ መቀበሪያ ሊባል ይችላል። ሕያዋን መንፈሶች ግን ሆነው አሉ። አሜን። ለዚህ ነው ኢየሱስ ራሱ መጥቶ እንዲህ ብሎ ነግሮናል። ታስታውሱ እንደሆነ እርሱ ራሱን ሲጠራ ያህዌ እኔ የሕያዋን አምላክ ነኝ ብሏልና የሙታን አይደለም። ስለዚህ ስሙ ማን ነው? የአብርሃም፣ የይስሐቅ፣ የያዕቆብ። የሞቱትን እያሰበ እኮ አይደለም። ሕይወት ሰጥቷቸው ከሙታን አስነስቷቸው ለዘላለም ሕያዋን አድርጓቸዋል። አሜን። ይሄ እንዳለ ሆኖ አንድ ወደ እነሱ ደግሞ ምን ብላችኋል አለ? ደርሳችኋል። ከኔ ጋር ናችሁ? Okay። ይሄ መንፈሳዊውን ነገር በጣም እንድናስብ እፈልጋለሁ። ኢየሱስ ክርስቶስ ወደ ተራራ ይዟቸው የሄደ ጊዜ ድንገት በቅጽበት ዓይን ፊቱ ምን አለ? ተቀየረ፣ መልኩ ተቀየረ፣ ልብሱ ነጭ ሆነ ይልና ማንና ማን የሚለው ከየት መጡ? አንጠይቅም። ከየት መጡ? Hello፣ ሕያዋን ናቸው። ሕያዋን ናቸው። ሕያዋን ናቸው። ከዚህኛው ምድር ተሰናበቱ እንጂ ምኖች ናቸው? ሕያዋን ናቸው። ምን ማድረግ እንዳለበት ይነግሩት ዘንድ መጡ እኮ ነው የሚለው አይደል? ሊያነጋግሩት፣ ስለ መውጣቱ ሊነግሩት መጡ እኮ ነው የሚለው። Hello፣ okay። ስለዚህ አሁን እንድታዩልኝ የምፈልገው ነገር ስላለኝ ነው። ፈጠን ብለን ከዚህ እንውጣ። እሺ፣ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ተጨማሪ ደርሳችኋል። ከዛስ ወደ ሆኑት ወደ ጻድቃን ወደ እነርሱ ምን ብላችኋል? ደርሳችኋል። ከዛስ መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የተሻለውን የሚናገረው ወደ መርጨት ደም ምን ብላችኋል? አሁን ይሄንን አሁን ደርሳችኋል የተባለው ነገር ነው ኤክሌሲያ። እኛን ሲነግረን መጽሐፍ ቅዱስ እንዲህ ናችሁ ነው የሚለን። ስለዚህ እንድትይዙልኝ የምፈልገው ነገር አለ። ስለኛ አሁን ስናወራ እኛ ብቻችንን ቅዱሳን ስንባል በምድር ላይ ያለን ብቻ አይደለም፣ አብሮን ተያይዘው ያሉ ሰራዊቶች አሉ። አሜን። አሁን የአይን መከፈት ጉዳይ እንጂ የሚያስፈልገን የሚመስለኝ መንፈሳዊ መሆንና በመንፈስ መኖር፣ conscious እየሆኑ መኖር ነው እንጂ የሚያስፈልገን ኑ የምንላቸው አይደሉም። አንድ ላይ ነን፣ ቤተሰብ ነን። ሐዋርያት ሥራ ምዕራፍ 7 ላይ ከኔ ጋር ትሄዱልኛላችሁ። ላሳይ የምፈልገው ነገር አለኝ። ሐዋርያት ሥራ መጽሐፍ ምዕራፍ 7 ከቁጥር 35፣ ምክንያቱም ታሪኩ የተያያዘው ከዛ ጋር ስለሆነ። ምዕራፍ 7 ደርሳችኋል? ገጽ ደርሳችኋል? ደርሳችኋል የሚለው ቃል ደርሳችኋል? እሺ፣ አዎ ብላችኋል። እርግጠኛ አይደል? ይሄ እርግጠኝነት ለዛኛውም ቢሆን አሜን። አሁን ስንተኛው ገጽ ነው? ገጹ ስንት ነው የደረሳችሁበት? 110። እርግጠኛ ናቸው 110 ለመሆን። ልክ እንደዚሁ ከእልፍ አላፋት ሰራዊቶች ጋር አብረን እንደሆንን እርግጠኛ ወደ መሆን፣ ዙሪያችንን እንደሚከቡን፣ እንደሚጠብቁን። ኢዮብ እኮ አይቷቸው አይደለም አይደለ? ኢዮብ ግን የሚያውቀው አንድ ነገር አለ። አካሄዱን ከእግዚአብሔር ጋር ስላደረገ ሰራዊት አብሮት ነው ያለው። እግዚአብሔርን የሚያመልኩ ሁሉ ሰራዊት አብሯቸው አለ። ከእግዚአብሔር ጋር ህብረት የሚያደርግ፣ አብሮ የሚያመልክ፣ አብሮ የሚቆይ፣ ከእግዚአብሔር ጋር fellowship የሚያደርግ ሰው ሁሉ ጋር ምኖች አሉ? ሰራዊቶች አሉ። ክብር ለኢየሱስ ይሁን። ማለት ይሄ ነገር conscious ሆነን ልንኖርበት ይገባል። በተለይ አደራ በጣም ተጠንቀቁ። ከሆነ ቦታ ወጥተን ያኛውን የወጣንበትን ቦታ በቃ ለመለያየታችን ለማሳየት ብለን እውነታዎችን አንካድ አንካድ። ቤተሰቦች ነን ከቅዱሳን መላእክቶች ጋር፣ የአንድ አባት ልጆች ነን። Hello፣ እነሱ በሰማይ የተጀመሩ ቤተሰቦች ናቸው። እኛ በምድር የተጀመረን ቤተሰቦች ነን። የወደፊቱ የእግዚአብሔር እቅድ ምንድን ነው ካላችሁኝ፣ በሰማይና በምድር ያለውን ቤተሰብ join አድርጎ ላይለያዩ ሁሉን በክርስቶስ ስልጣን ስር አድርጎ አብሮ ለመቀጠል። አሜን። መጽሐፍ ቅዱስ ይላላ፣ ራእይ 21ን ብናነብ እንዲህ ነው የሚለው። እሺ፣ አሁን ይህንን ክፍል ስናነበው ገጽ 110 ሰባተኛው ምዕራፍ ቁጥር 35 ሲጀምር እንደዚህ ይላል። ሹምና እሺ፣ እንድትሆን የሾመህ ማን ነው? ማንን ነው እንደዚህ ያሉት? ሙሴን። እነማን ናቸው ያሉት? እሺ ብለው የካዱትን ይህንን ሙሴ በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ፣ እሺ፣ ይህም ሰው አሁን የሚወራው ስለ ሙሴ ነው። በግብፅ፣ እሺ፣ በኤርትራ ባህር በምድረ በዳም 40 ዓመት ድንቅና ምልክት እያደረገ አወጣቸው። ከዛስ ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው። እስካሁን ድረስ ስለ ሙሴ ነው የተነገረው። ሰውየው ያደረገው በእግዚአብሔር ተመርቶ በእግዚአብሔር እርዳታ ሹምና ቤዛ ሆኖ ሕዝቡን ነፃ አውጥቶ አወጣቸውና ከዛ መጨረሻ ላይ ወደ አንድ ደረጃ አደረሳቸው አደለ? ወደፊት የሚመጣ ማን አለ? እንደኔ ያለ ሌላ ነቢይ አለ፣ እርሱን ስሙት ብሎ ስለ ኢየሱስ ክርስቶስ ትንቢት ተናገረ። እስከዚህ ድረስ ሙሴ ያደረገውን ለመግለጥ ነው። አሁን ግን ሲቀጥል ሌላ ነገር ይናገራል። እስቲ ስታነቡት እንዲህ ይላል። ይህ ሰው እስቲ በሉት በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በምን ውስጥ በማህበር ውስጥ የነበረው ነው። አሁን ተመልከቱ። ይህን ሰው ግን አሁን ሲገልጠው ምን አለ? በሲና ተራራ ምን ካለው ከተናገረው ከማጋ መልአክና ከአባቶቻችን ጋር በየት የነበረ ነው? በምድረ በዳ በማህበሩ። ስለዚህ አሁን መጽሐፍ ቅዱስ ሲናገር እንደውም እስጢፋኖስ የተጠቀመው ቃል congregation assembly የሚለው ቃል ኤክሌሲያ ነው የሚለው። ማለት በብሉይ ኪዳን የነበረችውን የአዲስ ኪዳኗን ነጸብራቅ መሆን የምትችለዋን የቤተ ክርስቲያንን ጥላ ለማሳየት ነው የተጠቀመበት እስጢፋኖስ። ስለዚህ በምድረ በዳ የነበረችው ኤክሌሲያ ውህዷ ማን ማን ነበር ነው የሚለው? አይታችኋል። በሲና ተራራ ምን ያለው የተናገረው መልአክና አባቶች ማህበር አይደል? ስለዚህ ማህበሩ ተብሎ የሚጠራው የማን ነው? መላእክት አይደለም። በሲና ተራራ ምን ያለው የተናገረው መልአክ፣ እሱ ማን ነው? እሱ የሰራዊቱ አለቃ ነው። ስለዚህ ምኖች አሉት? ስለዚህ በምድረ በዳ ራሱ የነበረው ማህበር ውህዱ እነ ሙሴ ብቻ አይደሉም፣ ማንም አለበት። ያኛው ማህበር እንኳን በምድረ በዳ ይሄድ የነበረው 40 ዓመት ይሄድ የነበረው ማህበር እንኳን ብቻውን አይደለም። ሰዎቹ ብቻ ከግብፅ የወጡ ሰዎች ብቻ አይደሉም ሲሄዱ የነበረው፣ አብሯቸው ማን አለ? የመላእክት አለቃ የሆነው የሰራዊት ጌታ እግዚአብሔር ክርስቶስ ኢየሱስ በስጋ ከመገለጡ በፊት ከሰራዊቱ ጋር አብሮ ነበረ። ማህበሩ ብቻውን አይደለም። ማህበር የተባለው የሰው ብቻ አይደለም፣ የማንም ነው፣ የሰማዩም አንድ ነው። ስለዚህ እንዲህ ብላችሁ እንድትጽፉ ፈልጋለሁ። ኤክሌሲያ ማለት የሰማይና የምድር ውህድ የሆነች አካል ናት። ማለት ኤክሌሲያ ሲባል እኛ ብቻ ወይም ደግሞ አማርኛ ተናጋሪዎች ወይም ኦሮምኛ ተናጋሪዎች ወይም ትግርኛ ተናጋሪዎች ወይም ደግሞ ከምባትኛ ተናጋሪ የሆኑ ሰዎች ብቻ አይደሉም። አብረው ያለ የእግዚአብሔር ሙሉ ሰራዊት፣ ሙሉ ጉባኤ ነን። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አብረው ደግሞ ምኖች አሉ? አገልጋዮቹ የሆኑ መላእክቶች አሉ። እነዚህ ሁሉ አንድ ላይ ከኛ ጋር ሲሆኑ ስማቸው ምን ይባላል? ኤክሌሲያ። ዘጸአት መጽሐፍ ምዕራፍ 19 ላይ እንሂድ። ምዕራፍ 19 ቁጥር 5፣ እስቲ ሁላችንም እሱን ክፍል እናውጣ። ምዕራፍ 19 ቁጥር 5 ምን ይላል? አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ፣ ለእስራኤልም ልጆች የምትነግራቸው ይህ ነው። ስለዚህ ሙሴ ለእስራኤላውያኖች እንደዚህ ያላቸው፣ ቃሌን ከሰማችሁ ፈቃዴን ካደረጋችሁ ምድር የኔ ናት፣ ከምድር መካከል እናንተን ምን እንድትሆኑ መርጫችኋለሁ? ቅዱስ ሕዝብ፣ የተመረጠ አደለ ትውልድ፣ ለርስቱ የተለየ ወገን፣ የመንግስት ካህናት እንድትሆኑ ምን ብያችኋለሁ? መርጫችኋለሁ። ስለዚህ እነዚህ እስራኤላኖች ከግብፅ በወጡ ጊዜ መልአኩ ከሙሴ ጋር ሆኖ ያወጣቸውን እነርሱን እንዲህ ብሎ ጠራቸው፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የመንግስት ካህናት አድርጎ ጠራቸው። ማን ይዟቸው ስለወጣ? የእግዚአብሔር መልአክ የሰራዊት አለቃ ጌታ ይዟቸው ስለወጣ ልክ እነሱን እንዲህ ብሎ ጠራቸው አይደል? Okay፣ ልክ እንዲሁ ደግሞ ማለት ነው። ልክ እንዲሁ መጽሐፍ ቅዱስ አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ ደግሞ ልክ እንዲሁ ጴጥሮስ እንዲህ ብሎ ጠርቶናል። ሄዳችሁ ካነበባችሁልኝ አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ላይ የምታገኙት የመጽሐፍ ቅዱስ ክፍል አለ። እናንተ ደግሞ ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝቦች፣ ለርስቱ የተለየ ወገን ናችሁ። አሁን ተመልከቱ። ስለዚህ እነዛኛዎቹን በመልአኩ እጅ አውጥቶ እግዚአብሔር ይሄንን ስያሜ እንደሰጣቸው ለእኛም ሰጥቶናል አይደል? አደለ? በጣም ቆንጆ። ስለዚህ አሁን ወደ አንድ ነገር እንድንመጣ እፈልጋለሁ። በመጀመሪያ አንድ ነገር ላይ ተስማምተናል ቅድም ጀምሮ። ኤክሌሲያ እያልን ስናወራ፣ ቤተ ክርስቲያን እያልን ስናወራ የምናወራው ጉዳይ መሬት ላይ ያሉ ሰዎችን ብቻ ሳይሆን መንፈሳዊ ክልል ውስጥም ያሉ ቤተሰቦቻችንን ነው። አብረን ነን። ስለዚህ አሁን church ማናት ስትባል ከዚህ በኋላ ትርጉማችሁ ምንድን ነው የሚሆነው? Hello፣ church ማናት ወይም ደግሞ ቤተ ክርስቲያን ማናት ሲባል ትርጉማችን የሚሆነው reference ኣችን የት ነው ሲባል ዕብራውያን 12ን ተነስተን የራእይን 5 ጠቅሰን ወደ አንድ ነገር መምጣት አለብን። ቤተ ክርስቲያን ማለት በምድር በክርስቶስ ኢየሱስ ደም የተቀደሱ ሰዎች፣ እንደገናም ደግሞ ፍጹማን የሆኑ ጻድቃን መንፈሶች፣ ከዛ እንደገና ደግሞ ሁሉ ዳኛ የሆነ እግዚአብሔር ያለበት፣ እንደገና ደግሞ መካከለኛ የሆነ ኢየሱስ ያለበት፣ ሁሉን ደግሞ የሚያጠምቀው መንፈስ ቅዱስ ያለበት፣ በደስታ የተሰበሰቡ እልፍ አላፋት መላእክቶች ያሉበት፣ የበኩራት ማህበሮችም ስማቸው የተጻፈ ያሉበት ውህድ ናት church። ስለዚህ ቤተ ክርስቲያንን ማለት ነው፣ ቤተ ክርስቲያንን የሆነ ምድራዊ አካል አድርጎ ማሰብ አይቻልም። እኛ ምድር ላይ ተወለድን እንጂ የተጀመርነው በየት ነው? በሰማይ ነው። የመጣነውም ከየት ነው? ከሰማይ ነው። ሐሳቡም እሳቤውም የተወለደው ሰማይ ላይ ስለሆነ ማለት ነው። ታዲያ አሁን ይህንን ሲጠቅስ ግን እናንተ የተቀደሰ ሕዝብ፣ የመንግስት ካህናት፣ ልዩ ሕዝቦች ናችሁ ብሎ ያስቀምጠንና አሁንም ሲነግረን ካህናት፣ ሕዝብ፣ ትውልድ እያለ ነው የጠራን። የጋራ ስም ነው የተሰጠን፣ እንድትይዙ እፈልጋለሁ። ዕብራውያንም የጋራ ስያሜ ነው የሰጠን። ስለዚህ ኤክሌሲያ ግለሰብ አይደለችም። ኤክሌሲያ ህብረቱ ናት። ኤክሌሲያ ጉባኤው ናት። ምክንያቱም ኤክሌሲያ assembly ነው። ኤክሌሲያ ጉባኤ ናት። አንድ ላይ ያለች ጉባኤ ናት። ልክ እንደ ሙሴ ጉባኤን ይዘው እንደወጡ፣ ህዝብን ይዘው እንደወጡ፣ ኢየሱስም ከነገድ፣ ከቋንቋ፣ ከወገን፣ ከሰዎች ሁሉ ምንን ይዞ ወጥቷል? ህዝብን ይዞ ወጥቷል። ስለዚህ ኤክሌሲያ አንድ ላይ ያለ ጉባኤ ናት። ብቻችንን ሆነን ኤክሌሲያ መሆን አንችልም። ለዚህ ነው ኢየሱስ ቢያንስ ቢያንስ ስንት ሰው ያስፈልጋችኋል? ሁለት ወይ ሶስት ከሆናችሁ እኔ በዚያ በመካከላችሁ እገኛለሁ። ስለዚህ አንድ ሰው ብቻውን እኔ ኤክሌሲያ ነኝ ማለት አይችልም። ኤክሌሲያ ማለት በምድር ላይ ያሉ ሁለት ወይም ሶስት ከዛ በላይ የሆኑ ጉባኤ ናቸው። ጉባኤነታቸው ግን normally በምድር ላይ ያለ ተሰብሳቢ ወይም ደግሞ የሰፈር አይነት ስብሰባ ሳይሆን ማን አለበት እዛ ላይ? እግዚአብሔር አብ አለበት፣ እግዚአብሔር ወልድ አለበት፣ እግዚአብሔር መንፈስ ቅዱስ አለበት። ከዛስ መላእክቶች አሉበት። ከዛ በኋላ ጻድቃን መንፈሶች እንደ አስፈላጊነቱ እንደሚያስፈልገው ሁኔታ የሚገቡበት ጉባኤ ነው። ይህንን እንያዝና ለምን እንዲህ እንደተሰየምን ቶሎ ለማሳየት እሞክራለሁ አሁን። ምክንያቱም አሁን እግዚአብሔር መስራት የሚፈልገው ኤክሌሲያ ምን አይነት ነው? መጽሐፍ ቅዱስ ቤተ ክርስቲያኔን በዚህ ዓለት ላይ መሰረታታለሁ፣ የገሃነም ደጆች ምን አይሏትም፣ ስለዚህ የገሃነም ደጆች የማይችሏት ኤክሌሲያ የግድ መንፈሳዊ አካል ናት። ምክንያቱም ደጆቹ የምን ደጆች ናቸው? የገሃነም ደጆች ማለት ምን ማለት ነው? የገሃነም ደጆች ብሎ ኢየሱስ የተጠቀመበት የክፉ አለቆችና ስልጣናት የሚቆጣጠሩት ክልል ማለት ነው። ደጅ ማለት መግቢያ ያለው ነው አይደል? ነገር የሚገባበትና ምን የሚልበት ነው፣ የሚወጣበት ስልጣን ማለት ነው። ስለዚህ ነው ለኤክሌሲያ ይሄን ስልጣን ሰጥቻታለሁ፣ የገሃነም ምኖች አይችሏትም፣ ደጆች አይችሏትም። በነገራችን ላይ በድሮ ዘመን የከተማ ደጆች የአንድን ከተማ ጉልበት የሚወስኑት እነሱ ናቸው። እሺ፣ መጽሐፍ ቅዱስ ስለ ቂሮስ ሲናገር በኢሳይያስ 45 እንደዚህ የሚል ቃል አለ። የነገስታትን ወገብ እፈታ ዘንድ ቀኝ እጁን ለያዝኩት ለቀባሁት ለቂሮስ እንዲህ ይላል ይልና ከዛ በኋላ በፊትህ እሄዳለሁ፣ የናሱን አደለ የብረቱን መወርወሪያ እሰብራለሁ፣ የናሱን ደጆች ምን እልሃለሁ? ሰብረ። ደጅ ተሰበረ ማለት አግኝታችሁኛል አይደል? በአንድ ከተማ ውስጥ ያለን ነገር ሁሉ መበዝበዝ የምትችሉበት አቅም ነው። ስለዚህ ደጅ የሚለው ሐሳብ የሚያሳየው የአንድን ክልል ምንድን ነው? ጉልበት፣ የአንድን ክልል አቅም ነው። አሁን ኤክሌሲያዬን መሰርታታለሁ ጀምራታለሁ አለና የገሃነብ ምኖች ደጆች። የገሃነብ ደጆች የት ናቸው ነው ጥያቄው። የገሃነብ ደጆች መንፈሳዊ ናቸው። አለቆች አሏቸው፣ ስልጣናት አሏቸው፣ የደጁ ባለቤቶች አሏቸው። ስለዚህ የገሃነብ ደጆችን ማሸነፍ የምትችል አካል የግድ ምን መሆን አለባት? መንፈሳዊ አካል መሆን አለባት። መንፈሳዊ አካል ለመሆን ደግሞ ጉባኤው ላይ መንፈሳዊ አካላቶች መገኘት አለባቸው። እኛ በዳግም ልደት የዳኑ መንፈሶች ወይም ደግሞ በመዳን መንፈሳችን ሕያው የሆንን መንፈሳውያን ሆነን አብረውን ግን የሚሰሩ ከመንፈስ ክልል የሆኑ አብ፣ ወልድ፣ መንፈስ ቅዱስና ሰራዊቶች አብረውን አሉ። ስለዚህ ኤክሌሲያ የምትባለው እቺ ናት እንጂ እኛ ብቻችንን አይደለንም። በነገራችን ላይ የኛ የብቻችን ጉዳይ ኤክሌሲያ አያደርገንም። ማን ሲጨመር ነው ኤክሌሲያ የሚያደርገን? አብሮን ኢየሱስ ክርስቶስ፣ አብ፣ ወልድ፣ መንፈስ ቅዱስ አብረው ሰራዊቶቹ ሲጨመሩ ነው። የምንሰበሰበውም ዝም ብለን ፕሮግራም ለማድረግና ትምህርት ለመስማት አይደለም። ከነሱ ጋር በሚኖር ህብረት የእግዚአብሔርን ፕሮግራም በምድር ላይ ለማሰልጠን ነው። መሆንም ያለበት እሱ ይመስለኛል። ለጊዜው እንማራለን እንጂ practice ኣችን መሆን ያለበት መንፈስ ቅዱስን እየሰሙ እነዚህን እውነቶች ማስፈጸም ነው። ይህንን ከያዝን በኋላ ወደ አንድ ነገር እንድንገባ ፈልጋለሁ። ወደ እስራኤላውያኖች ልመልሳችሁ። ሙሴ ከማን ጋ ሆኖ ነው ይዟቸው የወጣው? Hello፣ ከማን ጋ? በሲና ተራራ ከተናገረው የሰራዊት አለቃ መልአኩ ጋር አይደለ? Okay። እነሱን በምድረ በዳ የነበረችው ጉባኤ ብሎ መጽሐፍ ቅዱስ ይጠቅሳትና እነዚህን ጉባኤዎች ይዟቸው ሲወጣ እንዴት እንዳወጣቸው መጽሐፍ ቅዱስ በደንብ ይነግረናል። የመጀመሪያው ይዟቸው ሲወጣ የወጡበት መንገድ በፋሲካ ነው። ታስታውሳላችሁ አይደለ? በፋሲካ ምን ተደርጎ ነው የወጡት?
ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም